ሰላም ሰላም፣ እንዴት ናችሁ? የደሶ ልጅ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ዝንጅብል መጠቀም ወይም ደግሞ መመገብ የሌለባቸው ሰዎች እነማን ናቸው የሚለውን ዝርዝር አድርጌ ለእናንተ ነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ቻናሉ subscribe ያደርጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ዋናው ሀሳቤ ስገባ እንግዲህ ዝንጅብል በርካታ የጤና በረከቶች ያሉት የእጽዋት አይነት ነው ማለት ነው። በጥቂቱ immunity ያችን boost ያደርጋል ወይም ደግሞ የበሽታ የመከላከል አቅማችን የሚጨምሩ ነጭ የደም ሴሎችን ይደግፋል። ደም ውስጥ ያለውን የስኳር መጠን ያረጋጋል። ከፍተኛ የደም ግፊትን ይቀንሳል። Metabolism እንዲፋጠን ሰውነታችን ውስጥ ያደርጋል። Digestion system እንዲፋጠን ወይም ደግሞ የምግብ መፍጫ ስርዓታችን የተስተካከለ እንዲሆን ያደርጋል። እንዲሁም ደግሞ በአጠቃላይ ለአንጀታችን ጤንነት በጣም ተመራጭ የሆነ ምግብ ነው። ሌላው ኮሌስትሮልን ይቀንስልናል ወይም ደግሞ ይሄ ጠቃሚ ያልሆነ bad cholesterol ያልን የምንጠራውን እሱን እንዲስተካከል ያደርጋል። ከዚህ በተጨማሪ ጽዳጆች ሰውነታችን ውስጥ እንዲወገዱ ያደርጋል ወይም ደግሞ እነዚህ free radical ኦች አጠቃላይ መርዛማ ንጥረ ነገሮች በተለያየ መልክ እንዲወገዱ ያደርግልናል ማለት ነው። ስለዚህ ብዙ ዘርፈ ብዙ የሆኑ የጤና ጥቅሞች ያሉት የእጽዋት አይነት ነው ማለት ነው። ስለ ዝንጅብል ጥቅሞች ከፈለጋችሁ description ላይ አስቀምጥላችኋለሁ። ከዚህ በፊት የሰራሁት ቪዲዮ ስላለ ማለት ነው፣ ገብታችሁ ማየት ትችላላችሁ። ዛሬ ግን መጠቀም የሌለባቸው ሰዎች እነማን ናቸው የሚለውን ነው ለእናንተ ልነግራችሁ የፈለኩት ማለት ነው። እንግዲህ ዝንጅብልን ቅድም እንዳልነው ሰዎች ለብዙ ነገር ቢጠቀሙትም አልፎ አልፎ ግን ዝንጅብል አንዳንድ ሰዎች እንዳይወስዱት ይመከራል ማለት ነው። እነዚህ እነማን ናቸው የሚለውን እነግራችኋለሁ ማለት ነው። እስከ መጨረሻው ቪዲዮን ለማየት ሞክሩ። አንደኛ ነፍሰ ጡር እናቶች ናቸው። ብዙ ጊዜ በያዘው ይሄ stimulant ወይም ደግሞ አነቃቂ ንጥረ ነገር ከመደበኛ ጊዜ ቀድሞ ጽንስ እንዲወለድ ወይም ደግሞ እርግዝና እንዲጨናገፍ ያደርጋል ማለት ነው። ስለዚህ ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ምክንያቱም አሁን እንዳልነው የጽንስ ወራት ሳይደርስ፣ የእርግዝና የመውለጃ ወራት ሳይደርስ ጽንስ ቶሎ ምጥ እንዲመጣ ሊያደርግ ይችላል ማለት ነው። ምክንያቱም የማህፀን ግድግዳን ሊያነቃቃ ስለሚችል ነው ማለት ነው። ስለዚህ በተለይ ደግሞ ይሄ third trimester pregnancy ወይም ደግሞ ሊወልዱ 3 ወር አካባቢ ሲቀራቸው ጨርሶ ይሄም ዝንጅብልን ባይጠቀሙ ይመከራል ማለት ነው። አንደኛ ምንድነው እንደዚህ የተባለው? አንደኛው ቅድም እንዳልነው ምጥ በሰአቱ ከመምጣቱ በፊት እርግዝናን እንዲጨናገፍ ሊያደርግ ይችላል ማለት ነው። ሌላው ደግሞ በመውለጃቸው ጊዜ መድማት ወይም ደግሞ bleeding ሊያጋጥማቸው ይችላል ተብሎ ስለሚታሰብ ነው እንደዚህ የተባለው ማለት ነው። ስለዚህ ነፍሰ ጡር እናቶች በተለይ ደግሞ ከ7 ወር በኋላ ጭራሹንም ባይጠቀሙት ይመረጣል ማለት ነው። ሁለተኛ ክብደት ለመጨመር የፈለጉ ሰዎች ነው። በተለይ አሁን እንዳልነው ዝንጅብል ክብደት ለመቀነስ ላሰቡ ሰዎች በጣም አስፈላጊ ነው። ቅድም እንዳልነው ክብደትን ያሻሽላል፣ ኮሌስትሮልን ይቀንሳል፣ አጠቃላይ የምግብ መፍጫ ስርዓታችን ጤንነት እንዲጠበቅ ያደርጋል ብለናል። እንዲሁም ደግሞ ደም ውስጥ ያለው የስኳር መጠንና ኮሌስትሮል እንዲስተካከል ስለሚያደርግ ክብደት ለመቀነስ ያሰቡ ሰዎች ክብደታቸው ዝቅ እንዲሉ ያደርጋል። በተቃራኒው ግን ክብደት መጨመር ያሰቡ ሰዎች ባይጠቀሙት ይመከራል ማለት ነው። በተለይ ደግሞ body mass index ኣቸው ከ18.5 ኪሎ ግራም per meter square ወይም ደግሞ ዝቅተኛ ኪሎ መጠን ያላቸው ሰዎች ይህን ነገር እንዲጠቀሙት አይመከርም ማለት ነው። በተለይ አሁን እንዳልነው ኪሎን በመቀነስ ለተለያየ ችግር ሊዳርጋቸው ይችላል ማለት ነው። ምክንያቱም ኪሎ መቀነስ by default የተለያየ ችግር ስለሚያስከትል ማለት ነው። ስለዚህ restrict ማድረግ አለባቸው ማለት ነው። በተለይ ደግሞ ኪሎአቸው ቅድም እንዳልነው body mass index ኣቸው ከ18.5 ኪሎ ግራም per meter square በታች የሆነ ሰዎች ይህን መጠቀም የለባቸውም ማለት ነው። ሶስተኛ ከደም ጋር የተያያዘ ችግር ያለባቸው ሰዎች። እንደሚታወቀው ዝንጅብል እንግዲህ የደም ዝውውርን ያፋጥናል፣ ይጨምራል፣ ደምን ያቀጥናል እንደሚታወቀው። ስለዚህ የደም ማነስ ያለባቸው ሰዎች፣ ይሄ የደም መፍሰስ ወይም ደግሞ hemophilia እያልን የምንጠራው ችግር ያለባቸው ሰዎች፣ የደም መርጋት ችግር ያለባቸው ሰዎች ማለት ነው። እንዲሁም ደግሞ የተለያዩ የደም ካንሰሮች ያለባቸው ሰዎች ለምሳሌ እንደ leukemia፣ lymphoma፣ myeloma እያልን የምንጠራቸው የበሽታ አይነቶች ያለባቸው ሰዎች ዝንጅብልን መጠቀም የለባቸውም ማለት ነው። ምክንያቱም Double የሆነ burden ስለሚያስከትል ማለት ነው። ስለዚህ እንደነዚህ አይነት ሰዎች ጥንቃቄ ማድረግ አለባቸው። ምክንያቱም የ clotting factor ለምንጠራው ወይም ደግሞ ደም እንዲረጋ ሊያደርግ የሚችለውን ነገር ዝቅ ያደርጋል። ስለዚህ risk of bleeding ይከሰታል ተብሎ ስለሚታሰብ ነው እንደዚህ የተባለ ማለት ነው። ለተለያየ ለ bleeding እንዲጋለጡ ምክንያት ሊፈጥር ስለሚችል ማለት ነው። አራተኛ፣ የደም ግፊትና የስኳር በሽተኞችም ብዙ ጊዜ ዝንጅብልን እንዲወስዱ አይመከርም ማለት ነው። በተለይ መድኃኒት ላይ ያሉ፣ ለምሳሌ ኢንሱሊን የሚወስዱ፣ የደም ግፊት መድኃኒቶች የሚወስዱ ሰዎች ዝንጅብልን እንዳይጠቀሙ ይመከራል ማለት ነው። መጠቀም እንኳን ካስፈለጋቸው የሚከታተላቸውን ጤና ባለሙያ ወይም ደግሞ health care provider ወይም ደግሞ ሐኪማቸውን አማክሮ ቢሆን የተመረጠ ነው ማለት ነው። ስለዚህ የደም ግፊትና የስኳር ህመም ያለባቸው ሰዎች ብዙ ጊዜ ከመድኃኒቱ ጋር አጸግብሮት ስለሚፈጥር፣ የመድኃኒቱን efficacy ወይም ደግሞ potent ስለሚቀንስ ተብሎ ስለሚታሰብ እንደዚህ አይነት የሚወስዱ መድኃኒቶች የሚወስዱ ሰዎች ጥንቃቄ ማድረግ አለባቸው፣ እንዲሁም መውሰድ የለባቸውም ማለት ነው። መውሰድ ካለባቸውም ከሚከታተላቸው ጤና ባለሙያ ጋር permission መጠየቅ አለባቸው፣ ወይም ደግሞ እንዴት መወሰድ አለበት ወይስ መወሰድ የለበትም የሚለውን መጠየቅ አለባቸው ማለት ነው። ጥናቱ እንደሚያሳየው እንግዲህ የሕክምና ክትትል ያዛባል ተብሎ ይታሰባል። ቅድም እንዳልነው የመድኃኒቶችን efficacy፣ potent እና አንዳንድ ነገሮችን እንዲሁም ደግሞ አጸግብሮት ይፈጥራል ተብሎ ስለሚታሰብ ነው እንደዚህ የተባለው ማለት ነው። ስለዚህ ብዙ ጊዜ እንደዚህ አይነት ሰዎች መውሰድ ካለባቸው አንዳንድ ነገሮችን ከሚከታተላቸው ጤና ባለሙያ መጠየቅ ተገቢ ነው ማለት ነው። አሁን እንዳልነው ይሄ ዝንጅብል በተለያየ means መጠቀም እንችላለን። በእርግጥ ዝንጅብል ስንጠቀም በሻይ መልክ፣ በተለያየ ነገር ከምግብ ጋር በመጨመር ይወሰዳል። ስለዚህ አሁን እንዳልነው የኢንሱሊንን ስራ ያዛባል፣ ሌሎችን እነዚህ እንዲሁም ደግሞ አልፎ አልፎም እንደ hypoglycemia ያስከትላል ተብሎ ይታሰባል ማለት ነው። ሌላው የ antihypertensive drug ኦችን interaction እንዲሁም ደግሞ potent ኣቸውን efficacy ያቸውን ይቀንሳል ተብሎ ይታሰባል ማለት ነው። አምስተኛ፣ የሐሞት ጠጠር ያለባቸው ሰዎች፣ ብዙ ጊዜ ይሄ gallstone እያልን የምንጠራው ያለባቸው ሰዎች የዝንጅብልን መጠቀም የለባቸውም ማለት ነው። ምክንያቱም ብዙ ጊዜ ይሄ ዝንጅብል stimulate ያደርጋል gall bladder bile ን እንዲያመርት ወይም ደግሞ የ bile production እንዲጨምር stimulate ስለሚያደርግ እና further የሆነ stone formation እንዲፈጠር ስለሚያደርግ የሐሞት ጠጠር ያለባቸው ሰዎችም የዝንጅብል ሻይ እንዲጠጡ አይመከርም ማለት ነው። ወይም ደግሞ እንዲመገቡ አይመከርም። ስድስተኛ፣ የደም ማቅጠኛ የሚወስዱ ሰዎች፣ በተለይ በተለያየ means የደም ማቅጠኛ የሚወስዱ ሰዎች አሉ። ለምሳሌ ከስትሮክ ጋር ተያይዞ ሊሆን ይችላል። አንዳንድ DVT፣ ሌሎችም እንደ varicose vein ያሉ ነገሮችን እንደዚህ አይነት ችግር ያለባቸው ሰዎች የደም ማቅጠኛ ይወስዳሉ። ስለዚህ አሁን እንዳልነው ዝንጅብል blood thinner ነው ወይም ደግሞ ደም ያቀጥናል by default ራሱ። ስለዚህ ሁለቱ በአንድ ላይ overlap ተደርጎ በሚወስድበት ጊዜ አንደኛ የመድኃኒቶችን አጸግብሮት ወይም ደግሞ ይሄ function ኣቸውን ያሳጣል። ሁለተኛ ደግሞ ደም በከፍተኛ ደረጃ እንዲቀጥንና ለ bleeding disorder እንዲከሰት ያደርጋል ማለት ነው። ለምሳሌ እንደ heparin፣ warfarin፣ enoxaparin፣ aspirin የመሳሰሉ መድኃኒቶች የሚወስዱ ሰዎች፣ እንደዚህ አይነት እነዚህ መድኃኒቶች የሚወስዱ ሰዎች ምንም አይነት ዝንጅብል እንዲወስዱ አይመከርም ማለት ነው። በተለይ መውሰድም ከፈለጉና ምክር የሚፈልጉ ከሆነ ከሚከታተላቸው ጤና ባለሙያ ጋር ቢመካከሩ የበጀ ይሆናል ማለት ነው። ሰባተኛ፣ surgery ለመሰራት ያሰቡ ሰዎች፣ በተለይ ብዙ ጊዜ አሁን እንዳልነው ዝንጅብል blood clotting factor፣ blood clot factor ን በጣም ያዛባል ማለት ነው። ምክንያቱም የደም viscosity ን መጠኑን እንዲቀንስ ያደርጋል። ያ ማለት ለ bleeding እንድንጋለጥ ምክንያት ስለሚፈጥር ነው። ስለዚህ እንደ አጠቃላይ surgery መሰራት ያሰቡ ወይም ደግሞ ኦፕራሲዮን መሰራት ያሰቡ ሰዎች ዝንጅብልን ከ2 እስከ 3 ሳምንት በፊት schedule ከተደረገላቸው ከዛ በፊት ማቋረጥ አለባቸው ማለት ነው። እንደዛ ካልሆነ ለምሳሌ surgery ሊሰሩ አንድ ቀን 2 ቀን እያለ ቢወስዱ further የሆነ ችግር በማጋጠም ለ bleeding እንዲሁም ደግሞ ይሄ hemorrhagic shock የሚባለውን ተፈጥሮ ለህይወታቸው እስከ ማጣት ድረስ ሊያደርስ ስለሚችል ጥንቃቄ ማድረግ ተገቢ ነው ማለት። ስለዚህ schedule የተያዘላቸው ሰዎች፣ surgery ወይም ደግሞ ኦፕራሲዮን ይሰራላቸዋል ተብለው ቀጠሮ ያላቸው ሰዎች አሁን እንዳልነው ማቋረጥ አለባቸው ማለት ነው። ስምንተኛ፣ የጨጓራ ቁስለት ያለባቸው ሰዎች፣ ብዙ ጊዜ ይሄ እንደ ፍጹምነት አይቆጠርም፣ መውሰድ ይችላሉ ሰዎች። ነገር ግን በተለይ ደግሞ በባዶ ሆዳቸው ሲወስዱ ዝንጅብልን እንደሚታወቀው የጨጓራ ቁስለት ያስከትላል። እንዲሁም ደግሞ irritate ያደርጋል፣ discomfort እንዲፈጠር ያደርጋል ማለት ነው። ስለዚህ በባዶ ሆዳቸው እንዲጠጡ፣ ሻዩ እንዲጠጡ፣ በተለያየ means እንዲመገቡ አይመከርም ማለት ነው። መመገብ ካለባቸውም ምግብ ከወሰዱ በኋላ ወይም ደግሞ ምግብ እየወሰዱ እያለ ቢወስዱት የተመረጠ ነው ማለት ነው። ዘጠነኛና የመጨረሻው አላርጂ ወይም ደግሞ sensitivity reaction ያላቸው ሰዎች ማለት ነው። ብዙ ጊዜ ለዝንጅብል ወይም ደግሞ ለ ginger allergic ወይም ደግሞ sensitivity የሆኑ ሰዎች እንዲወስዱት አይመከርም ማለት ነው። ምክንያቱም እንግዲህ የማሳከክ ሲወስዱ እሱን የማሳከክ ስሜት፣ እብጠት፣ የአተነፋፈስ ችግር መፈጠር፣ አንዳንድ ያልተፈለጉ የሰውነት rash ኦች የሚፈጠሩ ከሆነ ይህን ነገር በቀጣይ መውሰድ የለባቸውም ማለት ነው። ዛሬ እንግዲህ ስለ ዝንጅብል ማን ማን መውሰድ የለባቸውም፣ ማን ማን መውሰድ የለባቸውም የሚለውን አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እና share ማድረግ አትርሱ። እንዲሁም ለሌሎች እንዲደርስ ለሌሎች ማስተላለፍ በጎነት ስለሆነ ለሌሎች እንዲደርስ share አድርጉት። እንዲሁም ደግሞ ስለ ዝንጅብል ምን ምን ጥቅሞች አሉት፣ ለጤናችን ምን ምን በረከቶችን ይሰጣል የሚለውን ማወቅ ከፈለጋችሁ እታች description box ላይ link ኡን አስቀምጥላችኋለሁ። እዛ ገብታችሁ ማየት ትችላላችሁ። Bye bye።